በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ናትናኤል የኮራዶ እና አካባቢዋ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቀ ጠበብት ቀሲስ ዘላለም መንግስቱ የደብረ ብርሃን ኪዳነ ምሕረት የቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ መጋቢ ስርዓት ቀሲስ ኃይለ ሥላሴ የሀገረ ስብከቱ የሰንበት ትምህርት ቤቶች መምሪያ ኃላፊ፣ ቄስ ወንደሰን ታፈሰ የስብከተ ወንጌል አገልጋይ፣ አባቶች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወረሳዕክዎ ለሰናይት፣ መልካሙን ነገር ረሳሁ፣ መልካም ነገርን ረሳሁ ብሎ ሰቆቃወ ኤርምያስ የተናገረውን እንደ መነሻ እናደርጋለን። ናሽቲ ቶብ ይላል በዕብራይስጡ። መልካም ነገርን ረሳሁ፣ ጠፋው መልካም ነገር እድሜውን ሙሉ። አንድ ወቅት ላይ ከማህፀን ጀምሮ በመወለዱ ማህፀን ሲረግም፣ የተወለደበትን ቀን ሲረግም፣ ያደገበትን እና መልካም ወንድ ልጅ ተወለደልህ ያሉ ጎረቤቶቹን ሁሉ ሲረግም የቆየውን ኤርምያስን እናስታውስና ግን በዘመኑ የገጠመውን ችግር፣ በታሪኩ ውስጥ ያለው ውጣ ውረድ፣ በህብረተሰብ ውስጥ ያለው ጠማምነትና ክፋት እየበረታና እያየለ ሲመጣ፣ ውድቀት እየታየው፣ ችግሮች ጎልተው እየመጡ ሲያይ መልካም ነገሩን ሁሉ ረሳሁ አለ። አስረሳው። ነገሮች ሁሉ የመልካም ነገር ጠላቶች ሆኑበት እና ግራ ገባው፣ ተጨናነቀ። በነቢይነት ስለሚኖር የእግዚአብሔር የሆነው ነገር ሁሉ ከሕዝቡ ውስጥ ሲጠፋ፣ መልካሙ ስለጠፋ በሙሉ የሚያስበውም የሚናገረውም ሌሎች የሚያደምጡትም የሚሰሙትም እንደ ችግር ቆጠሩት፣ ችግር ሆነበት። ስለዚህ ለእኔ መልካሙ ነገር ጠፋኛልና ጮኸ። ሰቆቃወ ኤርምያስ ላይ ብዙ ጩኸቶች ከእኛ ሕይወት ጋር የሚመሳሰሉ እናገኛለን። መልካም ነገር ሲጠፋ ሁሉም ነገር ግራ ያጋባል። በዕለት ሕይወታችን ውስጥ መልካም ነገር ከውስጥ እንዲጀምር እድሉን እንድናገኝ ከቤተሰቦቻችን ውስጥ መባረክና መንፈሳዊ ስጦታዎችን ከማህፀን ጀምሮ ለማግኘት የቤተሰቦቻችን ሀሳብና እቅድ ከኑሮ ጋር ብቻ በተያያዘ ያለው ፍልሚያ መናፍስት ጥፋትንና የበጎነትን መንገድ የሚቃረን ኃይል አብሮን ተዋህዶ እንዲያድግ በሀሳባችን ላይ ሀሳብ፣ በችግራችን ላይ ችግር፣ በባህሪያችን ላይ ባህሪ በየጊዜው እየጨመርን ከራሳችን ጋር እየተጣላን እንድንኖር የብቸኝነትን ዓለም እንደ ኑሮ አድርገን እንድንይዘው ሰቆቃ የበዛበትን ሕይወት እድላችን እንዲሆን እዚህ ያለንበት ዘመን ላይ ደርሰናል። መልካም ነገርን ከመርሳት አንጻር እኛ ቀዳሚዎች ሆነናል። መልካም ተግባሮች፣ መልካም የሆኑ ሕይወቶች፣ በጎ የሆኑ ሕይወቶች እምቢ እያሉን ብዙ ስፍራ ላይ እናስባለን፣ እንጨነቃለን። ከክፉ ጠላት አንዱ መልካም የሆነ ነገርን ረሳሁ የሚለው ቃል ለብዙዎቻችን ይስማማል። እግዚአብሔር ምሕረቱን ያብዛልን። መልካም ነገር ነው የጠፋው። ከመልካም አንደኛው ውስጣችን የሚቀመጠው ስንፈልግ በእያንዳንዷ ጊዜ አብሮን የሚያድር መልካም ነገር እንዲጠፋ የሚታገለን ኃይል ልቦናችንና ሕሊናችን ውስጥ ስፍራ ይዞ ሲቀመጥ ለነገ የሚቀመጠው መልካም ነገር ላይ የሚወለዱ ልጆች ከመልካም ነገር ጋር እንዲወለዱ አያደርግም። አሁን እየባተለ፣ እየባከነ፣ እየሮጠ፣ እየተጨነቀ የተወለደውን ትውልድ ስናየው ከማህፀን ጀምሮ ከሰውነታችን ውስጣዊ ልቦናችን ጋር ጭምር መልካም ነገር ባደረበት ሕይወት ውስጥ ያልተገኙ ልጆች ብቅ ሲሉ መልካም ነገር አይስማማቸውም። ዛሬ የዚህ አይነት ችግር አለብን። አብርሃም በባህሪ ውስጥ መልካም ነገርን ይዞ አመነ። በመልካም ሕይወት ውስጥ ለማለፍ ውስጡ ያደረው በጎነትና የእምነት ፍላጎት ብዙ በረከቶችን እንዲያገኝ በተስፋው ውስጥ ይኖር ስለነበረ በተስፋው ውስጥ ማ ተወለደ? ይስሐቅ ተወለደ። በይስሐቅ ሕይወት ውስጥ ያዕቆብና ኤሳው ተወልዶ የበረከት ጥማት ኃይል ያለው ያዕቆብ እንደገና ወደ በረከት የሚወስደውን ተስፋ የአብርሃምን ዘር የሚወክል የጸጋና የሞገስ ራዕይ አገኘ። ሰዎች በእያንዳንዷ ዕለትና ጊዜ ከመልካም ጋር አብረው ማደር የሚችሉበትን በጎነት የሚያጸኑት የዕለት አምልኮት ሲኖራቸው፣ የጸሎት ጊዜ ሲኖራቸው፣ የመንበርከኪያ ጊዜ ሲኖራቸው፣ ቢያንስ ዓለም መልካም ነገር በማሳጣት እየታገለ ሲያስጨንቃቸው ከመንፈስ ቅዱስ ጋር እንዲያድሩ፣ ከመንፈስ ቅዱስ ጋር እንዲኖሩ፣ ከመንፈስ ቅዱስ ጋር እንዲያስቡ የሚያግዛቸው የዕለት አምልኮታቸው ነው። እኛ አሁን ብዙዎቻችን ስንወለድበት የነበረውን ቤተሰባዊ ሁኔታ ስናጠናው ጧት ወጡ፣ ሰሩ፣ ደከሙ፣ ማታ ተኙ፣ የድካም ሕይወት ነው። የአምልኮት ጊዜ አይደለም ያለው። በኑሯቸው ውስጥ ላለው ጉድለት አስበው ተጨንቀው አቅደው ሲወጡ ሲሮጡ እግዚአብሔር ሆይ አግዘኝ፣ ያችን ሌሊት እና ያችን የብርሃን ሰዓት ለእግዚአብሔር ኃላፊነት ሰጥቶ መውጣትና መግባትን ባልለመዱ ቤተሰቦች ውስጥ ተገኝተን ዛሬ መልካም ነገር ለእኛ መከራ እስኪሆን ድረስ ተፈትነናል። ለዚህ ዋናው ዋናው ምክንያት ቤተሰቦቻችን እኛን ለማሳደግ ያደረጉት ጥረት እግዚአብሔር እንዲታከልበት የዕለት አምልኮት በሌለበት ሕይወት ውስጥ መገኘታችን የየዘመኑ መንፈስና በህብረተሰቡ ውስጥ ያለው ክፉ ኃይል ከማህፀን ጀምሮ እድል እንዲያገኝ በር ከፍቷል። ሰዎች መልካም ነገር እንዲከብዳቸው ዋናውና ትልቁ ችግር ጣዖታዊ የሆነ ቤተሰብ መዋቅር ውስጥ ያለው የመናፍስት ክትትል እድልን በማየት ላይ የተመሰረተ ሆኖ እናገኘዋለን። እድላችንን ማየት፣ ጊዜያችንን ማየት፣ ዘመናችንን ማየት፣ አልፎም ተርፎ ንግግሮቻችንንና ቋንቋችንን ሁሉ እየተጠቀመበት ባልታሰበ፣ ባልፈለግነው፣ ባልወደድነው፣ ባልተናገርነው ቃል ውስጥ እሱ ተናጋሪ ሆኖ ጠብን፣ ጥላቻን፣ ክፉ ነገርን፣ ክፉ ድምፅን፣ አሰቃቂ ቋንቋን ከባህሪያችን ውስጥ እንዲወጣ የመግፋት ኃይሉ ከመልካም ነገር ጋራ የመኖርን እድል ካጡ ቤተሰቦች ጭምር መገኘታችን ያስከተለው ችግር ነው። መልካም ነገርን ሁሉ ረሳሁ። መልካም ነገርን መርሳት። ከረሳናቸው አንዳንድ ሁኔታዎችን ስናይ ሰዎች በጎነትን በዕለት ሕይወታቸው ውስጥ ለመግለጥ ያላቸው አቅም በተለያየ አይነት መንገድ እየተዳከመ መጥቶ እናገኘዋለን። ስለዚህ በየትኛውም መንገድ በሄድን ቁጥር ችግሮቻችን እየተወሳሰቡ፣ አስተሳሰባችን እየደከመ፣ ዕለት ዕለት ተተኪው ትውልድ ላይ የምናየው ነገር ደግሞ እየበረታና እየጨመረ ስውር የሆኑ ጠላቶች ስራ ላይ ሆነው እያየን መጥተናል። ስለዚህ የጸሎት ማቋረጥ፣ የአምልኮት ጊዜ አለመስጠት፣ በቅዱስ ቁርባን አለመታተም፣ ለኃጢአት ስርየት የሚመቸውን የሕይወት መንገድ አለመለየት፣ በየጊዜውና በየሰዓቱ እግዚአብሔርን በልቦናችን ውስጥ መልካምነቱን ለማኖር አለማሰብና መጨናነቅ በመልካም ቦታ ላይ ገብቶ ጭንቀት ብቻ፣ ከነጩ የበለጠ የኛ ሕዝብ በጣም ጭንቀታም እየሆነ የመጣው አለ ምክንያት አይደለም። መልካም ነገር እየረሳን መጣን። ጸሎትን ረሳን፣ አምልኮትን ረሳን፣ ቅንነትን ረሳን። ቅንነት የሞኝነት ያህል የተቆጠረበት ዘመን ላይ ደረሰ። በጎነት በጣም የሚያስፈራቸው ሰዎች እየበዙ መጡ። መልካም ነገር ማድረግ ስንጀምር አንዳንዶቹ ያማቸዋል። መልካም የተናገሩ ቀን አንዳንዶቹ ይሰቃያሉ። ለጸሎት የተዘጋጁ ቀን ብዙውን ጊዜ ይደክማቸዋል። ይሄ ሁሉ የጠላት ስውር አገዛዝ ነው። በውስጠኛው ሕይወታችን ላይ ያለው ክፉ ቅኝ ገዥነት በርትቶ አሁን የነጩ ዓለም ቅኝ ገዥነት አይደለም የኛ ችግር። የኛ ችግር የመንፈስና የጣዖት መናፍስት ቅኝ ገዥነት ነው አሁን ያለው የኛ ችግር። ውስጣችንን ማስረሳት፣ ውስጣችንን ከመልካም ነገር ማስተው፣ ውስጣችንን ከመልካም ቋንቋ መለየት፣ ውስጣችንን ከበጎነት እና እግዚአብሔርን ተስፋ አድርገን ከምንሄድበት የሕይወት መንገድ ማሳት የተለመደ የክፉ መናፍስት ሴራ ብቻም ሳይሆን በተፈጥሯችን ላይ ያለው ነገር ከቤተሰብ ጭምር ከበጎነት ጋር አለመውረስም ይሄ ሌላው ውስብስብ አደጋ ነው። የመናፍስቱ ዓለም ሲጨምርበት መልካም ነገር ለእኛ መከራ ይሆናል። በጎው ነገር ለእኔ መከራ ሆነብኝ አለ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 7 ላይ፣ ለእኔ በጎው ነገር መከራ ሆነ። ለዚህም ዋናው ምክንያት አለ በእኔ የሚያድረው ኃጢአት ነው አለና በመጨረሻ ላይ በእኔ የሚኖረው ኃጢአት እንደ ሞት መልካም ነገርን ከለከለኝ፣ እንደው መልካሙ ነገር ሞት ሆነብኝ ብሎ በሕይወቱ ላይ ሰቆቃ ሲያሰማ እናገኘዋለን። ዛሬ ብዙ ስፍራ ላይ የመልካምነት እድል እየጠፋ ስለመጣ ብዙ ጉዳቶች ሕይወታችንን አምሶታል እና የተረሳው ነገር ቢኖር መልካም ነገር ነው። እግዚአብሔር አምላክ ተፈጥሮን ሲጀምር መልካም እንደሆነ አየ ነው የሚለው። ሁሉንም ፈጠረ፣ ምድርንም ፈጠረ፣ እንስሳቱን ሁሉ ፈጠረ፣ ፀሐይና ብርሃናትን በሙሉ አዘጋጀ። ግን መልካም እንደሆነ አየ። በመጨረሻ በራሱ አምሳል ሰውን አስገኘና እጅግ መልካም እንደሆነ አየ ከሚለው በላይ ባረከው፣ ባረካቸው የሚል ቡራኬ ያገኘው የሰው ልጅ እግዚአብሔርን ሲተወው ዝም ሲለው ከመልካምነት፣ ከበጎነት፣ ከቅንነት እየጠፋ እየተለየ ከጠላቱ ጋር የሚተባበር ልብና ሕሊና እንዲይዝ ይገደዳል። እና ዛሬ መልካም ነገርን ስለረሳን በዚህ ውስብስብ በሆነ ዓለምና ጊዜ ውስጥ የክፉ ኃይል አንደኛ ሕሊናችንን ያዘው። የሕሊና መያዝ፣ ሕሊና ሲያዝ፣ ሕሊና ማለት ክፉን ደጉን የምንለይበት፣ መንፈሳዊ መዝገብን የምናቆይበት እና ከውስጣችን ብርሃንን የምናኖርበት፣ ወደ ውጪ የሚተርፍ በረከት የምንይዝበት፣ ከዛም በላይ ደግሞ በእምነትና በመንፈስ ቅዱስ የታገዘ ሀሳብ ያለበት ቦታ ሕሊና ይባላል። ሰው ሕሊናውን ሲያጣ የሚናገረው ቋንቋ፣ የሚያወራው ወሬ፣ የሚያስበው ሀሳብ ሁሉ መንደርተኛና ዝም ብሎ ከምናምንቴ ከሆነ ሀሳብና ንግግሮች ጋር እድሜውን የሚጨርስበትን ዘመን እናያለን። ስለዚህ መልካም ነገርን መርሳት ሕሊናንም ከመርሳት ጋር የተያያዘ ነው። ሕሊናችን ውስጥ ክፉ ጠላት በሚገባበት ጊዜ ማስተዋላችን ጊዜያዊ ነው። ሀሳባችን ጭንቀት ነው። ባላሰብነው መንገድ የጠላትን እንቅስቃሴ በሰውነታችንና በአነጋገሮቻችን እንተረጉመዋለን። በዚህም ምክንያት ውድቀት እየበረታ እየጨመረ የሚተካው ትውልድ ላይ ደግሞ አይነ ጥላው እየጎለበተ እየፈዘዝን እየደነገዝን ወደምንፈልገው ሳይሆን ወደማንፈልገው እየሄድን ዕለት ዕለት ኑሯችን በቅዠት የተሞላ እየሆነ ጭንቀትን ሙሉ የኑሯችንን የእድሜያችን መለኪያ እናደርገዋለን። እድሜ ለጭንቀት፣ ዘመን ለጭንቀት፣ ጊዜ ለጭንቀት። ይሄም መልካምን ከመርሳት ጋር የተያያዘ ፈተና ነው እና በጎውን ረሳሁ፣ መልካሙን ነገር ሁሉ ረሳሁ አለና ሲጮህ፣ ሲያለቅስ፣ ሲያነባ እምባዬን ሳላቋርጥ እስራኤልን መጽናናት እስካይ ድረስ እምባዬን ሳላቋርጥ አለቅሳለሁ ብሎ የጮኸ ነቢይ ነው። የእምባ ነቢይ ነው። የችግር ነቢይ ነው። ለዚህ ሁሉ ታዲያ ዋናው ምክንያት አንድ አራት ነገሮች አሉት። መልካምን ነገር የሚያስከለክለን አንደኛው የጣዖት ቤተሰብ ውስጥ መወለዳችን ነው። የጣዖት ቤተሰብ ውስጥ መወለድ ማለት ዕቃ ጠፍቶ የሚሆን አንዳንድ ችግሮች በሕይወታችን ውስጥ ጎደሎነትን ለመሙላት በክፉ መንፈስ በኩል እንዲሆንላቸው መካሪዎች እና ዘካሪዎች ኖረው ወደ ጠንቋይ የሚመሩ፣ ወደ ቃልቻ የሚመሩ ሲሄዱ እዛ መስገዳቸው አይቀርም፣ መቅመሳቸው አይቀርም፣ መናፍስት አብሮ ይገባል። ከዛ በኋላ የሚወለዱት ልጆች ከዚህ ልክፍት ጋር የተያያዙ ናቸው። በእርግጠኝነት ምንም ጥርጥር የሌለው ነው። በእንዲህ አይነት ሁኔታ ውስጥ 5፣ 6፣ 7፣ 8 ልጆች ቢወለዱ ልክፍቱ አለ። እናት ተደብቃ የሚሆን ባል ተደብቆ የሚሆን እንዲህ አይነት ወደ ጠንቋይና ወደ መተተኛ ቦታ በሚጓዝበት ጊዜ የዚህ የመናፍስቱ መኖሪያ ሆነው በቅጽበት ይመለሳሉ። ከዛ በኋላ የተወለደው ልጅ በምን ጊዜ ተወለደ ብለን ስናጠና ሄደን ስንመለስ ስለወለድ ነው። ሲነግሩት አይሰማ፣ ሲያስረዱት አይረዳ፣ ሲያጫውቱት አይጫወት፣ ሲመክሩት ምክር አይቀበል፣ ግትር ያለ ጠባዩ አስቸጋሪ፣ የተወሳሰበ አመለካከት ያለው፣ ንግግሮቹ፣ ቋንቋዎቹ ከመንፈስ ቅዱስ በረከት ጋር ያልተያያዙ፣ የሚገጥመው የሚውለው ሁሉ ከክፉዎች ጋር ቢነካ በረከት የሌለው፣ ቢያስብና እቅድ ቢያወጣ ወደ ግቡ የማይደርስ ይሆንና ያም ሆኖ በዛ ችግር ውስጥ ሆኖ እንደገና የሚወልደው እንደገና ዘር የሚተካው የበለጠ የሚጎዳ፣ የበለጠ የሚቸገር፣ የበለጠ የሚያስቸግር ይሆናል። ዛሬ እንደ ሀገርም እንደ ሕዝብም መልካም ነገር ስለረሳን ክፉና በጎ ያልሆነው አመፀኛውና አስቸጋሪው በርትቶና ጎልብቶ ትውልድን እያሰቃየ ያለው አንዱ መልካም ነገር ከእያንዳንዱ ወገኖቻችን ሕይወት ውስጥ መጥፋቱን ያመለክተናል። እግዚአብሔር ይማረን። መልካሙን ነገር ምን አልኩ አለ ኤርሚያስ፣ በሰቆቃው ረሳሁ ረሳሁት። ረስተን ያደርንበትን ዘመን አገር ረስተን ትውልድ የሚረሳን መጣ። ቤተ ክርስቲያንን ረስተን ምድሪቱ እኛንም ረሳች። ተረሳን እኮ በቃ ተረሳስተናል። ኢትዮጵያዊነትን ረሳን። በኋላም ቀስ እያለ አንተው ራስህ ራስህን ረሳኸው። ለምን? ወደ ሱስ የሚገፋ፣ ወደ አመል የሚወስድ፣ ወደ ነገር የሚመራ ክፉ ጠላት ውስጥ አንደኛው ራሳችን መርጠን ወደን ከመናፍስቱ በፊት ለመናፍስቱ አገልጋዮች ስለሆነ የማይገባብን አለ። አሁን አንዳንድ መናፍስቶች የማይገባባቸው ሰዎች አሉ። ለምንድን ነው የማይገባው? ከሰይጣኑ በፊት ራሳቸው ሰይጣን ሆነዋል። ስለዚህ እነዚህ ውስጥ ገብቶ ምን ያደርጋል? ምን አደርጋለሁ እንደዚህ ውስጥ ጊዜ ማባከን ነው ብሎ የተዋቸው ብዙ ሰዎች አሉ። ብዙ እህቶች፣ ብዙ ወንድሞች፣ ብዙ የእኛ ዜጎች የምንላቸው አሉ። ሰይጣኑን የቀደሙት ሲያዩ በምቀኛ ዓይን፣ ሲያስቡ በተንኮለኛ ሀሳብ፣ ሲናገሩ እጅግ በጣም በጠማማ መንገድ እነዚህን መናፍስቱ አይነካም። ምክንያቱም አንደኛው ተንኮል ጨርሰዋል፣ መልካምነት የለም፣ ከበጎ ጋር የተጣሉ ናቸው፣ አይነካቸውም። መጨረሻ ላይ ግን በሚገባ ማጠናቀቂያው ላይ ብዙ ጉስቁልና ዋጋው ከባድ እየሆነ በትውልዳቸውም፣ በቤተሰባቸውም፣ በኑሯቸውም፣ በጊዜያቸውም በሁሉም መንገድ ስቃይ ቀጣይ ይሆናል። ምክንያቱም ይህ የበቀል ጊዜ ነው በማለት የሚናገረው የቅዱስ ሉቃስ ወንጌል አይቀርማ፣ ይህ የበቀል ጊዜ ነው። በምሕረትም በቸርነትም በኩል ለወገኖቹ ሊበቀልላቸው፣ በክፉዎቹ ደግሞ የክፋታቸውን ዋጋ ለመስጠት እግዚአብሔር ስራውን ይሰራል። አባብላታለሁ ይላል ትንቢተ ሆሴዕ ምዕራፍ 2 ላይ ቁጥር 19 ላይ አባብላታለሁ፣ አባብላታለሁ፣ እምቢ ስትለኝ ወደ ምድረ በዳ እወስዳታለሁ፣ ያን ጊዜ ለነፍሷ እናገራለሁ። እንደገና ቁጥር 16 ላይ እምቢ ስትለኝ መንገዷን እንዳታገኝ በእሾህ እዘጋለሁ። አሁንም እምቢ ስትለኝ ቅጥር እቀጥርባታለሁ፣ ማለፊያ የለም። እንደዚህ ነው የእግዚአብሔር አምላክ ኃይልና ጥበብ እንዲህ ነው። ያባብላል፣ ለብቻ ይነግረናል። አንዳንዴ ብቸኝነት ሲሰማን አለ ምክንያት አይደለም። የብቸኝነት መንፈስ ሲይዘን ወደ እግዚአብሔር እንድንጠጋ አንዱ ትግል ነው፣ አንዱ ምልክት ነው። ሰው ሲርቅ፣ ሁሉም ሲሸሽ፣ ሁሉም ሲለየን፣ አለ የምንለውን ስናጣ የዚህ ጊዜ ወደ አምላክ እንድንቀርብ ምልክት ነው። በሌላ በኩል በመንፈሱም ደግሞ ለብቻ እንድንቆዘም፣ እንድናለቅስ፣ በር ዘግተን እንድንጮህ የማድረግ ስሜቱ ቶሎ እንድንነቃበትም ጭምር ነው። እሱም ያነቃል። እንዲህ በሚሆንበት ጊዜ አቤቱ ጌታ ሆይ ጠላት ከቦኛል፣ ውስጤ ብቸኛ ነው፣ በቅዱሳን እርዳኝ፣ በቅዱሳን መላእክት ጠብቀኝ፣ ወገን የለኝም፣ ዘመድ የለኝም፣ ገንዘብ የለኝም፣ አንተ ገንዘብ ሁን። ሰለስቱ ደቂቅን አለ አገራቸው አገር ሰጥተህ፣ አለ ክብራቸው ክብር ሰጥተህ፣ በእሳት ውስጥ አሸንፈህ አምልኮቱን የገለጽክባቸው ከፊታችን ትልቅ አርአያነት ያላቸው ኃይሎች እነሱን እንዳሰብህ እኛንም አስበን ልንል ይገባል። ከክፉ ጠላት አንዱና ክፉ ባህሪው ብቸኛ ማድረግ ሌላው ዘዴው ነው። አሁን ለብቻ የሚቆዝሙ ልጆች አሉን። በር ዘግተው በር ዘግተው በዚህ የመናፍስቱን ዓለም በጌሙም በምኑም በዚህ በቁማሩም በምኑም የሚቃዥ ሕይወት እንዲኖራቸው ራሱ የጌሙ ኢንዱስትሪ በጠላት የተቃኘ ከመናፍስት ግብር ጋር የተያያዘ ብዙ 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 ስውራን ኃይሎች እየገበሩ ሀብት ገንዘብ ለማግኘት የሚደረገው ጥረት ዛሬ ብዙ ሚሊዮን ዶላሮች በዲያብሎስ እጅ ውስጥ ነው ያሉት። ሰውን ለመግዛት፣ ሕይወቱን ለመቆጣጠር፣ አቅጣጫውን ለማሳት፣ እድሉን ለመስበር፣ ታሪክን ለማዋረድ፣ የቀደሙ የአባቶችን መንገድ ለማፍዘዝ እና ለማደንገዝ ብዙ ገንዘቦች ወጪ የሚደረጉት በቀደሙት እምነቶች ላይ ዲያብሎስ አሸናፊ እንዲሆን የሚሰሩ ብዙ ናቸው። እኛ ያው ፈዘናል። የሀገር ቤቱ ፈዛዛ አለ። እዚህ ስንመጣ ደግሞ ሌላ ፍዝ አለ። የሀገር ቤቱ አይነ ጥላ አለ። እዚህ ስንመጣ ሌላ አይነ ጥላ አለ። ተደራርቦ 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 መርሳትን ሕይወታችን አድርገነዋል። ብዙ መልካም ነገር እየረሳን ያለ ነው እና አባብላታለሁ፣ እምቢ ስትለኝ ለነፍሷ የዛን ጊዜ እናገራለሁ ይላል። ለነፍሳችን የእግዚአብሔር ቃልና ሚስጥር በባህሪያችን ውስጥ ብዙ መንገድ ሲገለጥ በማይገባን ሁኔታ ውስጥ ነገሮች እያለፉን ሲሄዱ ከእውነት እያመለጥን ከበጎነት እየራቅን እያንዳንዷ ሰዓት ለራሳችን ብቻ ለስጋዊ ነገር እናውላለን በምናደርገው ጥረት ውስጥ በረከቱና የእጃችን ተስፋ እየተለየን ባዶነትን ዘወትር እየያዝን እንገሰግሳለን። በዚህም ምክንያት በጎ ነገርን ረስተናል። ስለዚህ የጣዖት መናፍስት የበጎነትን መንገድ ከሚፋለሙበት አንዱና ትልቁ ማስረሳት ነው። በቃ ነገሮችን እየረሳን እንድንመጣ እንጠቃለን። ጸሎትን ተረሳን፣ ለነገው ብርሃናችን ማን ነው የድላችን መሪ? አምልኮትን ከረሳን፣ መስገድን ከተውን፣ በአካላችን ላይ ያለው ማን ነው አዛዡ? ይህን ክፉ ጠላት የምንለይበትን መንገድ ካላወቅን እንዴት ነው ለመኖሩ? አንዳንድ ምልክቶችን እኮ ለማወቅ አሁን በጣም ቀላል ነው። መቁጠሪያን ስትጠቀሙ በምትገርፉበት ጊዜ በመጀመሪያ ደረጃ ሰውነትን መብላት መብላት ስትመቱት ከዚህ የሚኖርበት ቦታዎች አሉ። እዚህ ልብ አካባቢ ማሰቢያ ክፍል ነው። ከጀርባ ከትከሻ ይጫጫንሃል። በቀኝና በግራ በኩል መክበድ ስሜቶቹ ናቸው። ብርድ ነው ብለን ማጠናቀቅ የለብንም። የእሱ መክበድ በሞቀም ጊዜ በበረደም ጊዜ ትከሻን ይከብድሃል። ፈረሴ የሚለው ለዚህ ነው። ትከሻና ትከሻ ላይ ቁጭ ይልና አንተ የምታየው ያያል። የሰውነትህን ጉልበት ያደክማል። የአስተሳሰብህን መዝገብ ያበላሻል። የቀጣዩን ተስፋና ራዕይ የምትይዝበትን የአእምሮ ስሜት ያኮስሳል። ቋንቋህንና ንግግርህን ይደበላልቀዋል። ስለዚህ እዚህ ትከሻና ትከሻ ላይ በመቁጠሪያ ስትመቱት መብላት፣ ሁለተኛ ማቃጠል፣ ሶስተኛ መውረር፣ አራተኛ በሰውነት ውስጥ መሄድ፣ አምስተኛ እንደ ድንጋይ መሆን። ስትመታው ልክ ድንጋይ የምትመታ ይመስልሃል። በዚህ ጊዜ አይነቶቹ በርካቶች ናቸው። ይሄ ዛር አይነ ጥላ ምናምን ከሆነ ብዙ ጊዜ የሚቀመጠው በትከሻና ግራና ቀኝ ባሉት ውስጥ ነው። በዚህ ላይ ይከፋፈላሉ። ጠቋር ቀኙን አብዛኛውን ሲይዝ፣ ሌሎቹ ዛሮች ደግሞ ግራ ግራውን የመያዝ ባህሪ አላቸው። በሀገራችን ውስጥ እንደ ማርክስ፣ እንደ ኤንግልስ፣ እንደ ሌኒን እነዚህ አዲሶቹ ዛሮች ናቸው። እኛን ለዘመናት ያቆረቆዙ፣ የህብረተሰቡን አስተሳሰብ ያደከሙ፣ ተተኪውን ትውልድ በደም ጣዖት የገበሩ ማርክስ፣ ኤንግልስ፣ ሌኒን የሚባሉት አዳዲሶቹ የምሁራንን የሚለው ትውልድ ዛር ሲሆኑ የእኛዎቹ ደግሞ ነባሮቹ አንደኛ ጠቋር፣ አዳልሞቴ፣ ወሰንጋላ የሚባሉት ናቸው። እነዚህ ሶስቱ አይለያዩም። ጠቋር ካለ አዳልሞቴ፣ ወደዚህ ወደ ሰሜኑ ደግሞ ጨንገር፣ ሙጬ ዘሪጋ፣ አዳኝ ወርቁ በጣም ምስጢራዊ የሆኑ መናፍስቶች ናቸው። እነዚህ ትልቁ ስራቸው በጎ በጎውን ማስረሳት ነው። እየሰማችሁ ነው። መልካም መልካሙን ማስረሳት ነው። መልካም የሆነውን ነገር ሁሉ ረሳሁ ማስረሳት ነው። በቃ ትውልድ ውስጥ በጎ ነገር እንዳይከሰት እንዳይኖር ማድረግ የግድ የግድ በፈቃደኝነት እንድትቀበለው የሚታገል ነው። ስለዚህ እነዚህ አምስቱ ነገሮች በአባቶቻችን የጦር መሳሪያ በመቁጠሪያ እንለያቸዋለን ማለት ነው። ያደፈጠም ካለ፣ መተትም ካለ፣ ቡዳና አይነ ጥላም ካለ፣ ዛርም ካለ ስትመታው መውረር፣ መብላት፣ ማቃጠል፣ በሰውነት ውስጥ መሄድ፣ እንደ ድንጋይ መሆን መሰረታዊ ምልክቶቹ ናቸው። ላቦራቶሪ በለው በቃ። ይህንም ፕሮፌሰር ሲነግርህ ነው የምትቀበለው። እንዲህ በሀገራዊው ህብረተሰባዊው ውስጥ ባለ ነገር ላይ ያለን ትኩረት እና የመቀበል ባህሪ በጣም እየደከመ ስለመጣ ዜግነትም ህብረተሰባዊነትም ኢትዮጵያዊነትም እየደቀቀና እየሞተ መጥቶ ብትንትናችን ወጥቶ በየግል የምናስብ መንገደኞች ሆነናል። በጣም አስቸጋሪ ሲሆን ደግሞ ቅባ ቅዱስ ትቀቡና ጸሎት አድርሳችሁ በአባቶች የተባረከውን መቁጠሪያውን ትቀቡታላችሁ። ከዛ ሚስጥሩን እንዲገልጽ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተናገር ስትሉት መናገር ይጀምራል። ለምን? የተስፋው ቃል አለን። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ምን ሰጣቸው? በስሙ ለሚያምኑት ስልጣንን ሰጣቸው። በዚህ ስልጣን በሕይወቴ ውስጥ ያለ እኔ በ40 ቀን በ80 ቀን ባገኘሁት መለኮታዊ የልጅነት ኃይል ገስጻለሁ በድንግል ማርያም ስም በቅዱሳን ስም ብላችሁ ስታጠቁት ድምፅ ያሰማል። ድምፆቹ እጅግ በጣም በሚገርም ሁኔታ ሲያወራ ትሰሙታላችሁ። እግር ውስጥ ያወራል፣ እግር ጋር ካለ፣ ልብ ውስጥ ያወራል፣ ልብህ ጋር ካለ፣ አእምሮ ውስጥ ያወራል፣ አእምሮ ውስጥ ካለ። ስለዚህ እንዲህ አይነት ጠላት ተሸክመን ነው የምንራመደው። ለዚህ ነበረ በዮሐንስ ምዕራፍ 3 ቁጥር 19 ላይ እንዲህ ይላል፣ ከእግዚአብሔር እንደሆነን ዓለም በመላው በክፉ እንደተያዘ እናውቃለን። እውነተኛ ቃል ነው ይሄ። ሌላው ከዚሁ ጎን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ዝም ብሎ እንዲኖር አልፈቀደለትም። በአዲስ ኪዳን ውስጥ የዲያብሎስ ስራ መፍረስ አለበት። የክፉ መናፍስት ስራ መፍረስ አለበት። ይሄ በጎ ነገርን የሚያስረሳን፣ የትውልድ የሕይወት ገበናን የሚያስረሳን፣ አሁን እኛ ብዙዎቻችን ታሪካችንን ረስተናል። ለዚህ ነው ልጆቻችን መስማት አይፈልጉም፣ ማዳመጥ አይፈልጉም። ያደጉበት ሁኔታ ግራ የሚያጋባ ነው። ተደበላልቆብናል። የሀገር ውስጥ የለ፣ የውጭ ሀገር የለ። እጅግ በጣም ግራ ግብት ያለ ትውልዶች መሆናችንን በእያንዳንዱ ቤት ውስጥ የምታዩት እውነት ማረጋገጫ ነው። የራሳችን ቤት ውስጥ ያለውን ነገር ለምን ስትሰግድ ልጅህ አላየም፣ መንፈስ ቅዱስ እንዲያድርበት ጊዜ አልሰጠህም። ሲጸነስ ከእግዚአብሔር ጋር የነበርንበት ጊዜ አይደለም። በጸሎት ጊዜ አይደለም የተጸነሰው፣ በመንበርከክ ጊዜ አይደለም የተጸነሰው። ስለዚህ አይሰማህም። በሩጫና በዋከባ ጊዜ ነው። እንዴት ይሁን ታዲያ? እንዴት በረከት ይምጣ? እና ማንነታችንን እየረሳን ዛሬ ሌሎች በግራ ያሉ ወገኖቻችን እነሱ ሲሰግዱ፣ ሲጸልዩ፣ ሲንበረከኩ ምን ሲሉ ልጆቻቸው ያያሉ። የኛ አይታይም። ዓመት በዓል ግርግር ብቻ ነው። በግርግር ደግሞ ህይወት አይታደስም፣ ህይወት አይነቃም። ህይወት በፍጹም ለምን ውስጥ ገብቶ ተሰውሮ ጠላት የለም እኮ ሰው እኮ የለም፣ ማንነቱ ጠፍቷል። ሲወለድ አብሮት ከተወለደ፣ ሲያድግ አብሮት ካደገ፣ ከዛ በላይ ለክፉ ጊዜ ራሱን ከሰጠ፣ ከዛም በላይ ደግሞ መተቱና አስማቱ፣ ምቀኝነቱና ሸረኝነቱ፣ እከሌ በለጠ፣ እከሌ አደገ፣ እከሌ ከፍ አለ፣ ለማይረባ ለጊዜያዊ ነገር ምቀኛ በበዛበት ህይወት ውስጥ ትግል ውስጥ የገባን ከሆነ ምንድን ነው የኛ ህይወትና እድገት? በቀጣይስ ምን አይነት ዘሮች ነው የምንሆነው የሚለው ነገር ገና ታሁኑ ትልቅ ስጋት ያሳድራል። ስለዚህ የዚህ የመናፍስቱ ዓለም በጎ ነገርን ለማስረሳት ህይወታችንን እየተቆራኘ መልካሙን ነገር እየከለከለ ያለበትን ሁኔታ እያየን ነው እና የመልካም ነገር ጠላት የሆነው ዲያብሎስ ስልታዊ አይደለም አገዛዙ። አሁን በገሃድ የመጣ እና በገሃድ የወጣ ህይወት ነው። እየተመሳሰለ ወደ ቤተ እግዚአብሔር ገብቷል። እየተመሳሰለ የጣዖት መናፍስት ከፍተኛ የሆነ የትውልድን እና የእምነት መንፈሳዊ ታሪክን ሁሉ የማዛባት ኃይሉን እየገለጠበት ያለበት ዘመን አሁን ነው። ስለዚህ በሰቆቃወ ኤርምያስ ላይ መልካም ነገርን ረሳው፣ አልታይ አለ፣ አልገለጥ አለ። በሽማግሌዎቻችን አይገለጥ፣ በወጣቶቻችን አይገለጥ፣ እምቢ ሲል በአባቶቻችንም እንዳይገለጥ ትግሉ፣ መከራው፣ ችግሩ፣ ስብስብነቱ፣ ልዩነቱ፣ ጥፋቱ፣ ፍርሃቱ፣ ስደቱ በጠቅላላው ከእውነት እንዲርቅ የየራሱ የሆነ ፈተናን ያበዛበት ጊዜና ዘመን ነው። ስለዚህ ይህንን እንድንቋቋም እግዚአብሔር አምላካችን ከሁላችን ጋር ይሆን። ዛሬም ለእኛ እንዲሁ በመሪ ረስቶናል፣ በመንፈሳዊ ተስፋ ረስቶናል፣ በራእይ ረስቶናል፣ አልፎም ተርፎ አሁን በዜግነትም ረስቶናል። ማን እንደሆን ግራ እየተጋባን ነው። በሀገርም ረስቶናል። አይምሰላችሁ፣ ያለን ይመስለናል እንጂ የለንም። በሁሉ የተረሳን ነን። ባንረሳ ኖሮ ዓለም ያደገበት እንደርስ ነበር።
አሁን ባለፈው ወደዚህ ወደ ካሊፎርኒያ ሄጄ ለ83 ዓመት የቆመውን ድልድይ አየሁ። 83 ዓመቱ ነው Golden Bridge የምትሉት እሱን አየሁት። 83 ዓመቱ ነው እሱ። የእኛ 83 ዓመት የፈጀ ነገር አሁን የለም። እየፈርሷል። እንዲፈርስ ሁሉ እንታገራለን። የመርሳታችን ዋናው ነገር ደግሞ በቁም ያለውን እያሰቃየን የሞተውም ደግሞ አሁን መድገም ጀመርን። ለሞቱት ላረፉት እንኳ እረፍት የምንከለክል የእርግማን ልጆች ሆነን እኮ። የሞቱ አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ለሀገር አልቅሰው ከለቅሶ ባለፈ ደግሞ ራሳቸውን ለትውልድ መስዋዕት ያደረጉት ሁሉ እንኳ እንዳያርፉበት እየረገምናቸው ናቸው። ምቀኝነታችን ከቆመው አልፎ ሞተው ለተቀበሩት ሁሉ ምቀኞች ሆነናል። ከዚህ የበለጠ መርሳት አለን? መልካም ነገር ለእኔ ሞት ሆነብኝ እንዳለው ቅዱስ ጳውሎስ ለእኛም እንደዚሁ መልካም ነገር ሞት የሆነብን ዘመን ላይ ደረሰ። እግዚአብሔር ምሕረቱን ያብዛልን። ዛሬ የምንጠላው እኮ በቀደሙ አባቶቻችን ተጋድሎ ጭምር፣ ዛሬ የምንሰደደው እኮ የቀደሙ አባቶቻችን አገር በጠበቁበት ጊዜና ዘመን ለትውልድ በሰጡበት ስም ነው የምንጠላው። ወገንን ሰብስበው እኛ እንድንኖር እነሱ ሞተው በኖሩበት እኮ ነው አሁን ዛሬ የምንጠላው። ታዲያ እኛ ምን ልንሆን እንችላለን? ከዚህ የበለጠ መልካም ነገር መርሳት ምን አለ? ምን አለ? ስለዚህ በእኛ ሕይወት ውስጥ መልካም ነገር ተረስቷል። አንድነታችን ተረስቷል። ማህበራዊ ግንኙነታችን ከምቀኝነት ጋር ተደባልቋል። ቋንቋዎቻችን በጣም ለአንዱ አንዱ በሽታው ሆኗል። ድምፆቻችን ለአንዱ አንዱ መከራው ሆኗል። ስለዚህ እግዚአብሔር ከእኛ ጋር ያለበትን ጊዜና ሰዓት እንድናይ እያንዳንዳችን ይህንን ክፉ ጠላት ማስወገድ የምንችልበትን የአምልኮት ጊዜ ንጹሕ ሕሊናና ንጹሕ ባህሪ እንዲኖረን በክርስቶስ ሥጋና ደም እየታተምን ጌታ ሆይ ይቅር በለን ብለን መናገር ይኖርብናል። የክርስቶስ ሥጋና ደም ከሌለን የዘላለም ሕይወት የለንም እና በዕለት እንጀራ ስለምንኖር የዕለትን እንጀራ የሚመራው አይነ ጥላው ይሆናል፣ ክፉ ይሆናል እና ሁላችንም ልናስብበት ይገባል። ወደ ቀደመው መንፈሳዊ ተስፋችን እንድንመለስ ልዑል እግዚአብሔር አምላካችን ያግዘን። የቸርነቱ ብርሃን ከሁላችን ጋር ይሁን።